ትናንት አንድ ጓደኛዬ ጋር ቁጭ ብለን እያወጋን ነበር እና በመሀል እሱ ሌላ ስራ ይዟል፣ እኔ ደግሞ ፌስቡክ ገብቼ እያየሁ ነበር እና በመሀል ጥያቄ ያቀረብኩለት፣ ለመሆኑ ሼክ ምቅባስን ታውቃቸዋለህ ወይ አልኩት። አይ አላውቃቸውም፣ ምን ነው ወደ አኼራ ሄዱ እንዲህ አለኝ። እንዴት እንደዛ ልትለኝ ቻልኩ አልኩት ድንግጥ ብዬ። አይ እኛ እኮ ዑለሞችን ምናልባት ሲሞቱ ካልሆነ መች ስማቸውን እናነሳለን ብዬ ነው። ስለዚህ አንተም ስማቸውን ስታነሳ most probably እንግዲህ በህልፈተ ህይወታቸው ምክንያት ዜና ላይ ወጥተው እንደሆነ ገምቼ ነው አለኝ። ንግግሩ በጣም አስደነገጠኝ። ያው ሼክ ምቅባስ መሞታቸውን ሰምተናል። አላህ ይርሐማቸው፣ በጀነት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና የሚያገኙ ያድርጋቸው። ትልቅ ዓሊም ነበሩ፣ ትልቅ መሪ ነበሩ፣ ትልቅ ሚና የነበራቸው፣ በሀገር አቀፍ ደረጃ የሚታወቁ ዓሊም ነበሩና ከእሳቸው ሞት ጋር ተያይዞ እንዲህ ሲለኝ በጣም ገረመኝ። እሱ በወቅቱ አላወቃቸውም ማንነታቸውን፣ ግን የሆነ ዓሊም ስም ማንሳቴ ፌስቡክ ላይ አይቼ ማንሳቴና መጠየቄ ብቻውን ከዓሊም ሞት ጋር የተያያዘ እንደሆነ አሰበ። ለምን ዑለሞችን ይህን ያክል ስለረሳናቸው የህልፈተ ህይወታቸው ዜና ብቻ አጀንዳ እንደሚሆን በማህበረሰባችን ውስጥ ስለታዘበ ነበር እና በዚህ ንግግር ውስጥ በጣም ራሳችንን የምንታዘብበት አጋጣሚ ፈጠረብኝ። በእርግጥም ዑለሞቻችንን ዘንግተናቸዋል። በየቦታው ዑለሞቻችንን አጀንዳ አናደርግም። በአሳዛኝ ሁኔታ አጀንዳ የሚሆኑት፣ በማህበረሰባችን ውስጥ መነጋገሪያ የሚሆኑት ወይ ሲታመሙ ወይ ደግሞ ህልፈተ ህይወት ገጥሟቸው ወደ አኼራ ሲሄዱ ነው። ይሄ እንደ ማህበረሰብ በጣም የሚያሳዝን ተጨባጫችን ነው። ከዑለሞቻችን ጎን እንደማንቆም፣ በዒልም ተጋድሏቸው ዘርፈ ብዙ ትግሎቻቸው ቦታ የምንይዝ ሰዎች እንዳልሆንን፣ እንደ ማህበረሰብ ክፍተት እንዳለብን የሚጠቁም ነገር ነው። ዑለሞችን ስለማገዝ በተለይ ስናስብ በሁለት ነገሮች ማገዝ የሚቻል ይመስለኛል በግሌ። የመጀመሪያው ነጥብ የዒልም ህይወታቸውን ማገዝ ነው። ሁለተኛ ደግሞ የግል ህይወታቸውን ማገዝ ነው። የግል ህይወታቸውን ማገዝ እንግዲህ ሁላችንንም በሚገባን ሁኔታ ዑለሞች ብዙ ጊዜያቸውን በዒልም ላይ ያሳልፋሉ፣ በደረሶቻቸው ላይ ይለፋሉ። ያንን በማድረጋቸው ምክንያት በ normal ስራ ውስጥ ገብተው ቤተሰቦቻቸውን ማስተዳደር የማይችሉበት ሁኔታ ይፈጠራል። ስለዚህ ይህንን ክፍተት የሚሞላው ደግሞ ማህበረሰቡ ይሆናል። እነሱን የተለያዩ ችግሮቻቸውን በመቅረፍ የመኖሪያ ቤት ሊሆን ይችላል፣ የመጓጓዣ፣ የሌሎችም ወጪዎቻቸውን በመቻል የበለጠ ራሳቸውን ለዒልሙ የተሰጡ እንዲያደርጉ፣ full time ይህንን ጉዳይ ማገዝ ላይ እንዲያተኩሩ የማድረግ ስራ ይሰራል ማለት ነው። ይሄ በአንድ በኩል የሚታይ ነገር ነው። ሌላውና ግን ከዚህም በላይ በጣም አንገብጋቢ ድጋፍ ብዬ የማስበው በዒልም ህይወታቸው ድጋፍ እንዲያገኙ ማድረግ ነው። እንግዲህ የዑለሞች ትልቁ ህይወት፣ የህይወታቸው ትርጉም እነሱ ለደረሶቻቸው ዒልምን በማስተላለፋቸው፣ የእውቀት ሰንሰለቱን በማስቀጠላቸው ውስጥ ነው። ሌላው ቀርቶ ዑለሞች ወረሰቱል አንቢያ ናቸው፣ የነቢያቶች ወራሶች ናቸው አይደለም የሚባለው? ከዛ አንጻር የዒልም ህይወታቸውን መደገፍ ከምንም በላይ ቅድሚያ የሚሰጠው ነው። የዒልም ህይወታቸውን ስለመደገፍ ስናስብ፣ በተለይ ደግሞ ገጠሪቱ ኢትዮጵያ ላይ ያሉ ዑለሞችን ስናስብ ትላልቅ ሀሪማዎች አሏቸው፣ የቂርአት መንደሮች አሏቸው፣ ደረሶች አሏቸው። እነዛ ግን በተለይ እየደረሰባቸው ያለውን ከዘመናዊው ስርዓት ጋር አብሮ ለመሄድ የመቸገር ችግር መፍታት ያስፈልጋል። አገሪቱ ውስጥ በሰፈነው አለመረጋጋት ምክንያት በመፈናቀልም በምንም ብዙ ሀሪማዎች እስከ መበተን ደርሰዋል። ከዛም ውጭ ባለው ሂደት ደግሞ ደረሶቻቸውን አስጠብቀው መቆየት የማይችሉባቸው ዘርፈ ብዙ ተግዳሮቶች ተደቅነውባቸዋል። እነዚህን ዛውያዎችና የዒልም ማዕከላት ህይወት መስጠት በራሱ ለዑለሞች ትልቅ ድጋፍ እንደሆነ ይታሰባል። በሁለት በኩል በዚህ የግል ህይወታቸውን በመደገፍና የዒልም ህይወታቸውን በመደገፍ በኩል በጣም ትልቅ ስራ እንደ ማህበረሰብ ይጠበቅብናል። ዑለሞች ቁጥራቸው የሚበዛው፣ በደንብ ከትውልድ ትውልድ እየተኩ የሚሄዱት እኒህን ሁለት መሰረታዊ ነገሮች ስናቀርብ ይመስለኛል። ከአሁን ቀደም actually ይህንኑ አስመልክቶ በተክቢር ሚዲያ ላይ በሰፊው ቆይታ አድርጌ ነበር ካስማ ከተባለው ማህበር ጋር። በዚሁ የዑለሞችን legacy በማስቀጠል ለዑለሞች ዘርፈ ብዙ ድጋፍ በማድረግ ዙሪያ የሚሰራ ድርጅት ነው። ኡስታዝ አደም መሐመድ በስፋት የሚንቀሳቀስበት ድርጅት ነው። በዚህ አጋጣሚ እንደዛ አይነት ድርጅቶችን፣ ሌሎችም በዚሁ በዑለሞች ዙሪያ ስራ እየሰሩ ያሉ ድርጅቶች ላይ ማገዝ፣ እገዛ ማድረግ እንደ ማህበረሰብ የሚጠበቅብን ኃላፊነት እንደሆነ እንዲሁ እንደ ማስታወሻ እንዲሆን ብዬ ነው። በዚህ አጋጣሚ እንግዲህ ትላንት ህይወታቸው ያለፈው ሼክ ምቅባስ ለቤተሰቦቻቸው መጽናናት እንመኛለን። እሳቸውም አላህ የጀነት እንዲያደርጋቸው፣ በጀነቱል ፊርዶስ እንዲያስደስታቸው የሁላችንም ዱዓ ነው። መልእክቱን ከወደዳችሁት like እና share ማድረግ፣ በ comment ሀሳቦቻችሁን መግለጽ፣ ላልደረሳቸው ሰዎች እንዲደርስ በማድረግ ልታግዙኝ ትችላላችሁ። ሰላሙ አለይኩም ወረህመቱላህ።